በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ሁላችሁ እንደምን ቆያችሁ? አሜን። ቸርነቱ የማያልቅበት ቅዱስ አምላክ እግዚአብሔር በረድኤት በምሕረት በቸርነት ለዚህ ሰዓት ለዚህ ዕለት ስላደረሰን ስሙ የከበረና የተመሰገነ ይሁንልን። ዛሬ ዕለተ ሰንበት እሁድ ጥር 9 ቀን ነው። ከቤተ ክርስቲያን አገልግሎት መልስ ይችን አጠር ያለች ቪዲዮ ለእናንተ ለማድረስ የተገደድኩበት ዋናው ምክንያት እንግዲህ የጥምቀት በዓልን ለማክበር ዋዜማው ላይ ነን ያለነው። ከዚህ ጋር ተያይዞ ጥምቀትን ከምናስታውስባቸው ነገሮች አንዱ አብሮ በጾም የምናከብረው የጾመ ገሃድ የጥምቀት ዋዜማ ዕለት ነውና ጥምቀትንና ጾመ ገሃድን በተመለከተ የተወሰኑ ሀሳቦችን ለመለዋወጥ እንድንችል ነው። በቤተ ክርስቲያን ስለ ጾመ ገሃድ መልእክት ካስተላለፍን በኋላ ብዙዎቹ ይሄ ግንዛቤ እንደሌላቸውና ደጋግመን እንድናሳስብ ጭምር የተለያዩ አስተያየቶች ይሰጡን ስለነበረ ወደ ቤተ ክርስቲያን መምጣት ላልቻሉ በስራ በተለያየ መንገድ በተለያዩ ዓለማት ላላችሁም ይሄ መልእክት ስለሚጠቅም በዚህ በዲያቆን መሰለ ሞላ ቲዩብ እንዲደርስ ትንሽ ድምፄን በተሰጠኝ ነገር ለማሰማት ያህል ነው። በተቻለ መጠን ለሌሎች እንዲደርስ like፣ share በማድረግ እንድትተባበሩም በዚሁ አጋጣሚ ላሳስባችሁ እወዳለሁ። እንግዲህ ሰዓታችንን ከተጠቀምንና እናንተም ጊዜያችሁን ከሰጣችሁ የተወሰኑ ስለ ጥምቀት ሀሳቦችን እናነሳለን። አባቶቻችን ሊቃውንት በሃይማኖተ አበው ውሳኔ ላይ፣ በሃይማኖት ጸሎት ውሳኔ ላይ ለእኛ ያደረሱት ሁልጊዜ የምናነሳው ኃይለ ቃል አለ። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን በማለት አባቶቻችን ሕዝቡን ከስህተት ለመጠበቅ፣ ሾልከው ከገቡ ትምህርቶች ነፃ ለማውጣት፣ ለማጽናትና ግራ የሚጋባውን ሕዝብ ለመታደግ ይህንን የሃይማኖት ውሳኔ አስተላልፈውልናል። መጽሐፍ ቅዱስን መሰረት አድርገው በኋላ በተወሰነ መልኩ የምናየው ይሆናል። እንግዲህ አሁን የበዓለ ጥምቀትን ለማክበር ሁላችን በዝግጅት ላይ ነው የምንገኘው። በቤተ ክርስቲያን አባቶች ካህናት የቃል ኪዳኑን ታቦት ከማክበር ጀምሮ የተለያዩ መርሃ ግብሮችን ለማከናወን ይዘጋጃሉ። ዲያቆናቱም እንደዚሁ በቤተ መቅደሱ የሚገባውን አገልግሎት፣ በባሕረ ጥምቀቱም አካባቢ የሚገባውን ነገር ለማከናወን ይሯሯጣሉ። ወጣቶች፣ የሰንበት ትምህርት ቤት ተማሪዎችም እንደዚሁም ደግሞ በተለያየ ሁኔታ የቤተ ክርስቲያን ልጅነታቸው እንዲገለጥ ጥረት የሚያደርጉ ወጣቶች ምንጣፍ ለማንጠፍም በሰረገላም በተለያዩ አገልግሎቶች ታቦቱን ለማክበር በረከት ለመቀበል በየዓመቱ እንደተለመደው በዚህ ዝግጅት ውስጥ እንዳሉ ይታወቃል። ጥምቀት ከምናከብራቸው በዓላት አበይት በዓላት ብለን በቤተ ክርስቲያን ከምንጠራቸው አንዱ ነው። ስለዚህ ስለ ጥምቀት ጥቂት ነገር እንላለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ምስጢረ ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። ጥምቀት የሚለው ቃል አጥመቀ ወይም አጠመቀ ከሚለው የግስ ግስ የተገኘ ሲሆን ትርጉሙም በተከማቸ ውሃ ውስጥ መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት የሚል ቀጥታ ትርጓሜ ያለው ነው። ምስጢረ ጥምቀት ምስጢራዊ ወይም ሃይማኖታዊ ትርጉሙን ስንመለከት ደግሞ በተጸለየበት ውሃ ወይም በሕይወት ውሃ ውስጥ በሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም ብቅ ጥልቅ እያሉ ሶስት ጊዜ መጠመቅን የሚያሳይ እንደሆነ እንረዳለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱም ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ እያጠመቃችሁ ደቀ መዛሙርት ያድርጓቸው የሚለውን ሐሳብ የያዘ ትርጓሜ ያለው ነው። እንግዲህ ጥምቀት የክርስትና መግቢያ በር ናት። ሁላችን የምንረዳው እውነት ነው። ምክንያቱም ከሌሎች ምስጢራት የምትቀድምና ለሌሎቹ ምስጢራትን መፈጸም ቅድመ ሁኔታ ናት ጥምቀት። ምክንያቱም ጥምቀትን ያልፈጸመ ሌሎቹን ምስጢራት የምንላቸው ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ እንደዚሁም ደግሞ ምስጢረ ተክሊል፣ ምስጢረ ቀንዲል የምንላቸውን ሁሉ ለመፈጸም እንደማይቻል እናውቃለን እና እነዚህ ሁሉ ምስጢራት መግቢያ በሯ ጥምቀት መሆኗን እንረዳለን። ጥምቀት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የሥላሴ ልጅነትን የምናገኝባት ወይም ሀብተ ወልድና ስመ ክርስትናን የምናገኝባት ትልቅ ምስጢር መሆኗን እንረዳለን። ሰው ከሌሎች ምስጢራት ወይም ከሌሎቹ ምስጢራተ ቤተ ክርስቲያን ለመካፈል አስቀድሞ መጠመቅና ከማህበረ ክርስቲያን መደመር እንዳለበት ለሁላችንም ግልጽ ነው። ጥምቀት የእምነታችን መሰረትም የጸጋ ልጅነት የምናገኝበት ምስጢር ነውና ከሰባቱ ምስጢራተ ቤተ ክርስቲያንም እንደዚሁም ደግሞ ከአምስቱ አዕማደ ምስጢር የሚመደብ ሆኖ እናገኘዋለን። እንግዲህ ጥምቀትን የመሰረተው ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጥምቀት በፊት እንግዲህ ሁላችን በመጽሐፍ ቅዱስ እንደምናነበው አይሁድ ለመንጻትና የኃጢአት ስርየትን ወይም ይቅርታን ለማግኘት የሚጠመቁት ጥምቀት እንደነበራቸው መጽሐፍ ያስረዳናል። ይኸውም እግዚአብሔር በረድኤት የሚገለጥባቸው ቦታዎችን ሁሉ ሰውነትን፣ ልብስን በማጠብ የእግዚአብሔር ቤት መገልገያ የሆኑትን ንዋየ ቅድሳት ዕቃዎች ሁሉ የማንጻት ስርዓት እንደነበራቸውና ይሄም ፈቃደ እግዚአብሔር እንደነበረ በቅዱሳት መጽሐፍ ተመዝግቦ እናገኛለን። ዛሬም እግዚአብሔርን ለማገልገል ወደ እግዚአብሔር ቤት ለመግባት ሰውነትን፣ ልብስን፣ ውስጥንም በንስሐ ማጠብ እንደሚገባ የእግዚአብሔር መገልገያ ንዋየ ቅድሳት ሁሉ መቀደስ መንጻት እንዳለባቸው መነሻ የሚሆነንም ይህ አስተምሮ እንደሆነ እንረዳለን ማለት ነው። ሌላው ጌታችን ጥምቀትን የመሰረተባቸው ሶስት መንገዶች አሉ። የመጀመሪያው በተግባር ነው። ራሱ ተጠምቆ ተጠመቁ ብሎ ያስተማረበት ነው። የማቴዎስ ወንጌል ምዕራፍ 3 ላይ የምናገኘው ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሄዶ በዮሐንስ እጅ ስለመጠመቁ ሰፊ ትምህርት ቤተክርስቲያን ትሰጣለች። እንግዲህ በተለያዩ ትምህርቶች እነዚህን እናነሳለን። ሁለተኛው በትምህርቱ ነው። እንግዲህ ትምህርቱ ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደምናነበው ጌታ ያስተማረው ትምህርት አለ። እንደዚሁም ደግሞ በዮሐንስ ወንጌል ተጽፎ ተመዝግቦ የምናገኘው ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚሉ ሰፊ ትምህርቶችን ጌታ በትምህርት ጥምቀትን የመሰረተባቸው መንገዶች እንደሆኑ እናያለን። በሶስተኛ ደረጃ ለቅዱሳን ሐዋርያት በሰጣቸው ትእዛዝ መሰረት ጥምቀትን መስርቷል። በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ላይ እንግዲህስ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ እያጠመቃችሁ ደቀ መዛሙርት ያድርጓቸው የሚለው ትእዛዝ ጥምቀትን የመሰረተበት መንገድ ነው። እንግዲህ በዚህ መሰረት ቅዱሳን አባቶቻችን ጥምቀት በጌታችን በኢየሱስ ክርስቶስ በእነዚህ መንገዶች የተመሰረተች መሆኗን አውቀው ሕግም ውሳኔም ሰጥተው ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን በማለት ይሄንን መሰረተ እምነት ደንግገውልን ዛሬ እየተጠቀምንበት እንገኛለን ማለት ነው። እንግዲህ ዛሬ በዓሉን ማክበራችን በጥምቀት ውስጥ ማለፋችን ጥምቀት ጥቅም ስላለው ነው። ብዙ ጸጋዎችንም በጥምቀት አማካኝነት ስለምናገኝ ነው። በተለይ በአራተኛው መቶ ክፍለ ዘመን ከኒቅያ ጉባኤ በኋላ ከተነሱት አባቶች መካከል አንዱና ታላቁ አባት እንዲህ በማለት የተረጎመው አንድ የመጽሐፍ ቅዱስ ክፍል አለ። በዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው፣ ሁለተኛው ሞት በእርሱ ላይ ስልጣን የለውም በማለት የተነገረውን ኃይለ ቃል የእግዚአብሔር ከተማ በሚል መጽሐፍ ሲተረጉም ይህ አባት እንዲህ ብሎ ያስቀምጠዋል። ፊተኛው ትንሣኤ የተባለው ሀብተ ወልድና ስመ ክርስትና የሚገኝበት ጥምቀት እንደሆነ አስፍሮታል። ክርስቶስን መሰረት ያደረገ እምነት ሁሉ መመሪያው ምንድን ነው ከተባለ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ወይም መዳን አይችልም የሚለው ነው። ስለዚህ ጥምቀትን ያልፈጸመ ሁሉ ድነት እንደሌለው በግልጽ የተቀመጠ ነው ማለት ነው። በፊተኛው ትንሣኤ ማለት ጥምቀትን የተጠመቀ እድል አለው፣ ብፁዕ ነው፣ በሁለተኛው ትንሣኤ እድል አለው የተባለው ከዚህ በመነሳት እንደሆነ ያስቀምጣል። እንግዲህ ጥምቀት ብዙ ጸጋዎችን ታሰጣለች፣ ብዙ ጥቅምም አላትና የመጀመሪያው ድነት ነው። ቅድም እንዳየነው ጌታም ሲያስተምር ያመነ የተጠመቀ ይድናል ነው ያለው፣ ያላመነ ግን ይፈረድበታል ተብሎ ተቀምጧል። ስለዚህ ለመዳን መንግስተ ሰማያትን ለመውረስ የግድ ጥምቀት ያስፈልጋል ነው። ሁለተኛው ትምህርቱ ደግሞ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለው መሰረታዊ ትምህርቶቹን ማንሳት እንችላለን። ሁለተኛው ደግሞ በጥምቀት የምናገኘው ጸጋ ዳግም ልደት ነው። እንግዲህ ጥምቀት ዳግም ልደት፣ ሁለተኛ ልደት ተብሎ ነው የሚታወቀው። ጌታም ባስተማረው ትምህርት ቅድም እንዳየነው ሰው ዳግመኛ ካልተወለደ፣ ዳግመኛ የተባለው ከውሃና ከመንፈስ በሚስጥረ ጥምቀት አማካኝነት የምንወለደው ልደት ነው። ዳግመኛ ልደት መባሉም ከስጋዊ ልደት የተለየ ነው። ጌታ ለኒቆዲሞስ ባስተማረው መሰረት ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ብሎ በግልጽ እንዳሳየን ማለት ነው። ስለዚህ በጥምቀት አማካኝነት ዳግመኛ ልጅነትን እናገኛለን። ያም ማለት በኃጢአት በበደል ምክንያት ተወስዶብን የነበረው ልጅነት ጌታ ሲያስመልስ አንዱ መንገድ ይሄ እንዲሆን ነው። ስጦታ እየሰጠንና ልጅነታችን የሚመለስበት መንገድ ሆኖ የሚታየው። ለዛ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 1 ላይ፣ ምዕራፍ 1 ቁጥር 3 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ስለዚህ ከማይጠፋው ዘር ከዘላለማዊ ሕይወት የተወለድነው በሚስጥረ ጥምቀት አማካኝነት ከውሃና ከመንፈስ ቅዱስ እንደሆነ በግልጽ እንረዳለን። ሌላው የጥምቀት ጥቅም ስርየተ ኃጢአትን ማግኘት ነው። እንግዲህ አባቶቻችን እንዳስቀመጡት ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን በማስረት እኚህ አባቶች ሾልኮ ከገባ ከስህተት ትምህርት ትውልዱን ለመታደግ፣ ለማጽናት፣ ከተለያዩ ውዥንብሮች ትውልዱን ለማውጣት ይህንን መሰረታዊ እምነት ደንግገውልን የሃይማኖት መሰረት ላይ ተቀምጦ ሁልጊዜ በዘወትር ጸሎታችን የምናነሳው ኃይለ ቃል ነው። መሰረታቸው መነሻቸው ደግሞ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጪ የሆነ ውሳኔ የላቸውምና ለምሳሌ ያህል መጽሐፍ ቅዱስ እንዲህ ይላል። የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ስለዚህ ከኃጢአታችን የምንታጠብበት፣ የምንጠራበት፣ ንጹሕ የምንሆንበት አንዱ ጥምቀት መሆኑን ያሳያል። አሁንም በሐዋርያት ሥራ ምዕራፍ 2 ቁጥር 37 እና 38 ላይ ቅዱስ ጴጥሮስ መንፈስ ቅዱስ ከወረደለት በኋላ የተናገረው ኃይለ ቃል ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው ያላቸው። ኃጢአታችሁ የሚሰረይ ዘንድ ምን እናድርግ ላሉት ትምህርቱን ሰምተው ምላሽ ሲሰጣቸው ይሄንን ያለው ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ በማለት አስተምሯቸዋል። እንግዲህ ቅዱስ ጴጥሮስ በኢየሱስ ክርስቶስ ስም ያለበት ዋናው ምክንያት ሰዎች የኢየሱስ ክርስቶስን አምላክነት እንዲያውቁትና በአምላክነቱ በፈጣሪነቱ እንዲቀበሉት ለማስተማር እንጂ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጠመቅ ያለብን በሥላሴ ስም መሆኑን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብሎ በግልጽ አስተምሮን እንመለከታለን። አራተኛው የጥምቀት ጥቅም ወይም ከጥምቀት የምናገኘው ጸጋ ክርስቶስን መምሰል ነው። ጥምቀት ክርስቶስን በሞቱ የምንመስልበት ትንሣኤውንም የምንተባበርበት መንገድ ነው። በተለይ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 ጀምሮ በሰፊው ያስቀምጠዋል። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በእንዲህ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰውነታችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና እያለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰፊውን ምስጢር አንስቶልናል። ሐዋርያው ቅዱስ ጳውሎስ እንደገለጸው እንደጻፈው ማለት ነው። ስለዚህ ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። በጥምቀት አማካኝነት እነሆ ጥልቅ ስንል ሞቱን፣ ስንወጣ ደግሞ እንደዚሁ ትንሣኤውን የምንመሰክርበት ከእርሱም ትንሣኤና ሞት ጋር የምንተባበርበት መንገድ መሆኑን ጌታ በግልጽ አስተምሯል፣ አሳይቷል ማለት ነው። ሌላው እንግዲህ በግልጽ መጽሐፍ ቅዱስ እንደሚነግረን የጥምቀት ጸጋዎች መካከል አንዱ የክርስቶስ አካል መሆን ነው። ክርስቶስን መልበስ መቻል፣ ጥምቀት የክርስቶስ አካል መሆናችን የሚረጋገጥበት መንገድ ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ማንን ለብሳችሁታል? ክርስቶስን ለብሳችሁታል በማለት በግልጽ ይነግረናል። እንግዲህ በዘመነ ብሉይ የአብርሃም ወገኖች የአብርሃም ልጆች መሆናቸው ይረጋገጥ የነበረው በግዝረት አማካኝነት ነው። ግዝረትን ያልፈጸመ፣ የስጋውን ሸለፈት ያልቆረጠ ሰው የአብርሃም ልጅ ወገንም መሆን እንደማይችልና ያች ነፍስ ተለይታ ትጥፋ ተብለው እንደተቀመጠ በዚህ በኦሪት ዘፍጥረት ምዕራፍ 17 ቁጥር 14 ላይ ተመዝግቦ እናገኛለን። ስለዚህም በብሉይ ኪዳን የአብርሃም ወገኖች የአብርሃም ልጅነታቸው የሚረጋገጠው በግዝረት እንደሆነ ሁሉ በአዲስ ኪዳን ደግሞ በግዝረት ቦታ ጥምቀት ተተክቶ በጥምቀት አማካኝነት ሰዎች እግዚአብሔር ልጆች እንደዚሁም የቤተ ክርስቲያን ወገን፣ የቤተ ክርስቲያን አባል የሚሆኑበት አንዱ መንገድ እንደሆነ ቅዱሳት መጽሐፍት ይነግሩናል። ይህንን እውነት ሐዋርያው ቅዱስ ጳውሎስ ሲያስረዳ በገላትያ መልእክቱ ምዕራፍ 2 ቁጥር 11 ላይ በክርስቶስ ገዛሪነት የኃጢአትን ሕዋስ ሰንኮፍ ቆርጦ በመጣል ሰው ሰራሽ ያይደለ ግዝረትን የተገረዛችሁበት በጥምቀት አለ ከእርሱ ጋር ተቀበራችሁ፣ ከሙታን ለይቶ ባስነሳው በእግዚአብሔር ረዳትም በሃይማኖት ከእርሱ ጋር ለመኖር በእርሷ ተነሳችሁ በማለት በአንክሮ መስክሮልናል። ግዝረት በጥምቀት የተተካ መሆኑን ማለት ነው። ለዛም ነው ሐዋርያው ቅዱስ ጳውሎስ በተለይ ለቆሮንቶስ ክርስቲያኖች በጻፈው መልእክት ላይ የኤርትራን ባህር መሻገራቸው በራሱ ከዛ በኋላ መንግስተ ሰማያትን መውረሳቸው ይሄ የጥምቀት ምሳሌ ሆኖ እንደተቀመጠና ዛሬም በጥምቀት አማካኝነት የኃጢአትን ባህር ተሻግረን የምንናፍቃትን ተስፋ መንግስተ ሰማያትን የምንወርስ መሆናችን በግልጽ ተቀምጦ እናያለን። እንግዲህ ስለ ጥምቀት ምስጢር ሰፊ ትምህርቶች ይሰጣሉ። በተለይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተጠመቀበት ዕለት የተገለጠው ምስጢር ወንጌላውያኑ እንዳሉት ሰማይ ተከፍቷልና ምስጢር ተገልጧልና ሰፊ ትምህርትን ቤተክርስቲያን ታስተምረናለች። በከተራውም ዕለት በጥምቀቱም በቃና ዘገሊላም ዕለት ሰፊ ትምህርቶች በምናከብርባቸው ቦታዎች ላይ ይሰጣሉ። ከጥምቀት ጋር ተያይዞ ስለሚነሳው ስለ ጾመ ገሃድ የተወሰነ ነገር ማለት ስለፈለግኩ ነው ይህንንም ቪዲዮ መስራት የፈለግኩትና ስለ ጾመ ገሃድ ጥቂት ነገር ልበላችሁ። እንግዲህ ጾመ ገሃድ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን የጥምቀት በዓል በማሰብ የምንጾመው ጾም ሆኖ ከሰባቱ አጽዋማት መካከል አንዱ ነው ጾመ ገሃድ። እንደ አብይ ጾም፣ እንደ ጾመ ነቢያት፣ እንደ ጾመ ፍልሰታ ከተያዙት የአንድ ቀን ቢሆንም ጾመ ገሃድ ከሰባቱ አጽዋማት ሁሉ ክርስቲያኖች ከ7 ዓመት በላይ የሆነ ሁሉ ሊጾመው የሚገባ ጾም እንደሆነ፣ ሊያስበው የሚገባ ነገር እንደሆነ በግልጽ ቤተክርስቲያን ታስተምረናለች። ይህ በጥምቀት ዋዜማ የሚጾም ጾም ነው። በነገራችን ላይ ሐዋርያት ልደትና ጥምቀት ረቡዕና አርብ ቢውል በሌሊት ተቀድሶ ሥጋ ወደሙ ምዕመናን ሊቀበሉ እንደሚገባ፣ ከሌሊቱ እስከ 9 ሰዓት እንሆ ጹም ብለውም ማስገደድ መፍረድ እንደማይገባም ጭምር አስተምረዋል። ያ ማለት የልደትና የጥምቀት ቅዳሴ ሌሊት ነው የሚከናወነው። ስለዚህ ሮብና አርብ በጠዋት ልክ እንደ በዓለ 50 ማለት ነው። ይሄ ጾመ ድነቱ ሮብና አርብ ጾሙ ሳይኖር በጠዋት የጡላት ምግቦች የሚበሉ ስለመሆናቸው በግልጽ ይነግረናል። በጥምቀት እንግዲህ ቅዱስ መጽሐፍ እንደሚነግረንና በፍትሐ ነገሥት በተለይ እንደተቀመጠው በጥምቀት ተለዋጭ ተብሎ ጾመ ጋድ፣ ጋድ ተብሎ ተለዋጭ ልዋጭ በሚል ተለውጦ ይጾማል ማለት ነው። ማክሰኞና ሐሙስ፣ ሮብ ከዋለ ማክሰኞ፣ አርብ ከዋለ ደግሞ ሐሙስ ተለዋጭ ጾም እንደሚኖር በግልጽ ተቀምጧል ማለት ነው። አሁን ጥምቀት ለምሳሌ ያህል አሁን የፊታችን የሚውለው ማክሰኞ ቀን ነው። በዚህ በ2013 ማለት ነው። ማክሰኞ ቀን ይውላል። ዋዜማው የሚሆነው ሰኞ ዕለት ነው። ስለዚህ ተለዋጭ ጾም ሳይሆን ጾመ ገሃድ በሚለው መታየት መገለጥ በሚለው እነሆ ነቢያቱ አበው አባቶቻችን የክርስቶስን መወለድ መጠመቅ ልጅነትን እነሆ የሚያሰጠውን ጥምቀት መጠመቁን ጥምቀት መመስረቱን እየናፈቁ ይጾሙ ይጸልዩ እንደነበረ የክርስቶስን ልደት ለማየት የነቢያቱ የጾሙትን ጾም እንደምንጾመው ሁሉ አሁንም ጥምቀቱን ከጾም ጋር በዓሉን ለማክበር አባቶቻችን ይህንን ስራ ሰርተው እናያለን።
ዋዜማው ቅዳሜና እሁድ እንኳንም ቢውል ከጥሉላት ምግቦች መጾም እንደሚገባ ያስረዳናል ማለት ነው። በሰንበት ቀን መጾም ባይገባም ሌሎች ምግቦችን እንመገባለን። የጥሉላት የፍስክ ምግቦችን ግን እነሆ የማንፈጽማቸው ሆነው የተቀመጠ መሆኑን በግልጽ እንረዳለን። እንግዲህ የልደትና የጥምቀት በዓል በዚህ መሰረት ሮብና አርብ ቢውሉ እንደ በዓለ 50 በጠዋት የሚበላባቸው ሆነው በዓሉ እንዲከበር ተደርጓል። በጥምቀት ተለዋጭ ጾም እንዳለውና ጾመ ጋድ ወይም ገሃድ እንደሚባል በግልጽ አባቶቻችን አስተምረውናል። በጥምቀት ግን የምንጾመው ጾም ዋዜማው ሁልጊዜ የነቢያት ጾም ስላለ የነቢያት ጾም የግድ መጾሙ ስለማይቀር ያንን ጾመን የክርስቶስን ልደት በዓል እናከብራለን ማለት ነው። ብዙ ጊዜ ልደት ጋድ አለው ብለው የሚናገሩት በተለይ እንደው አንዳንዴ የእግዚአብሔርን ሕግ ከመሻር በመብላት የሚወፈር የሚዳን እየመሰላቸው መብላቸው ወይም ሆዳቸው አምላካቸው ሆኖባቸው ጾሙን ሽረው የነቢያቱን ጾም የገናን ጾም የማይጾሙ ሰዎች ጋድ አለው ብለው ዋዜማውን የሚጾሙ ሰዎች አሉ። ይሄ ግን ካስተምህሮ ውጪ መሆኑን አባቶቻችን በሰፊው የሚያስተምሩን ትምህርት ነው ሆኖ የምናገኘው። ስለዚህ አሁን በ2013 ጥምቀት የምናከብረው 11 የሚሆነው እንደምናውቀው በዚህ ማክሰኞ ዕለት ነው። ስለዚህ ዋዜማው የከተራ ዕለት ደግሞ ሰኞ ነው። ስለዚህ ጾምን እንጾማለን፣ በረከትን እንቀበላለን። አባቶቻችን ከጾም ያገኙት ትልቅ በረከት አለ፣ ትልቅ ዋጋ አለ። ብንበላ ምንም አይተርፈንም፣ ብንጾም ግን ትልቅ ዋጋ በረከት አለን። ቅዱስ መጽሐፍ እንደሚነግረን ጾም ቁስለ ነፍስ ናት፣ የነፍስን ቁስል ታክማለች። በተለይ ኃጢአት በሰለጠነበት በዚህ ዘመን፣ ሰዎች እርስ በርሳቸው መዋደድ መፋቀር ባልቻሉበት በዚህ ዘመን፣ ወንድም ለወንድሙ ባልተኛበት፣ አንዱ አንዱን የሚገልበት ዘመን ላይ ወደ እግዚአብሔር የምንቀርበው እግዚአብሔርም የሚታረቀን በጾም መንገድ እንደሆነ አውቀን ጾሙን በመጾም በረከትን መቀበል፣ ሁልጊዜ ከፊታችን የምናከብራቸው በዓላቶች ሁሉ በጾም የምንቀበላቸው ከሆነ ትልቅ በረከትን የምናገኝበት እንደሆነ አባቶቻችን በዚህ መንገድ ያስተምሩናል ማለት ነው። ስለዚህ የእግዚአብሔር ልጆች የቃል ኪዳኑ ታቦታት ወጥተው በባሕረ ጥምቀት አድረው በረከት የምንቀበልበት ሚስጥሩም እጅግ በጣም ሰፊ የሆነበት የቃል ኪዳኑ ታቦታት ምሳሌ፣ የሕዝቡ እዛ ቦታ ጥምቀተ ባህር ቦታ ላይ መገኘት ምንድን ነው ምሳሌው? ምንድን ነው ትንቢቱ? ሰፊ ሚስጥር አለው። ሚስጥረ ጥምቀት እንግዲህ በዘመነ አስተርእዮ በሰፊው የምናየው የምንማማረው ይሆናል። በተለያየ መድረክ እንገናኛለን። በየሀገሩ የሚካሄዱ መንፈሳዊ በዓላቱን የጥምቀት በዓል አከባበሩን በተመለከተ የተለያዩ መርሃ ግብሮች በዚሁ በዘመናዊው መንገድ በመገናኛ ብዙኃን የምታገኟቸው ይሆናል። እንደ ባሌ ሀገረ ስብከት የሚዋለውንም ውሎ በተለይ ጎባ ላይ ያለውን በእውነት የደመቀ በዓል ነው። ከ14 ታቦታት በላይ በአንድ ቦታ የሚወጡበትና የሚከበርበት በዓል ነው። ቦታውም ተፈጥሮ በራሱ የሰጠ ቦታ ነው። በፎቶም በምንም እናሳያችኋለን ወደፊትና እጅግ ሳቢ ማራኪ ትልቅ በዓል ነው። የወጣቱን እንቅስቃሴ ዝግጅት እጅግ በጣም ደስ ይላል። ሊቃውንቱ በሰፊው አገልግሎት ይሰጣሉ። እነዚህን ቀረጻዎች ወደ እናንተ የምናደርስበት አጋጣሚዎች ይኖራሉ ማለት ነው። እንግዲህ ከበዓል በኋላም ባሉት ቀናቶች ማለት ነው። በተቻለ መጠን አባል ያልሆናችሁ subscribe እያደረጋችሁ፣ ሌሎች ደግሞ እንዲደርስ like፣ share እያደረጋችሁ እንድታደርሱ አሳስባለሁ። ጾመ ገሃድን ሁሉም እንዲጾመው ይህንን መልእክት ለሁሉም እናድርስ። በዓሉን የሰላም የፍቅር ያድርግልን። መልካም በዓል ለሁላችን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።